ነጤ ሀሳብና ፕሮግራም ሳይሆን ሀገር በቀል እውቀት፣ ሀገር በቀል እሳቤ ላይ መስራት ያስፈልጋል። በመጨረሻ የጠመቀውን ጠላ በእጁ ይዞ ወንድሞቼ፣ ጠላዬ በቀጠነ፣ እንጀራዬ በሳሳ፣ ወጤ ባልጣመ ይቅርታ አድርጉልኝ ብሎ አንቺ ትብሽ ብሎ የሚኖር፣ ስለ ሀገር ዘብ የሚቆም አጉራሽ ተኳሽ በተለያየ መልኩ ያናወዛቸው ሁሉ በአማራ ላይ ዘግናኝ ግፍ በመፈጸም አንድ መሆናቸው ከትናንት በመናገር ከህዝብ ጭብጨባ በመልቀም በርካሽ ተወዳጅነት ለፖለቲካ ግብ ማሳለጫነት መጠቀም ኃይል ሊባል የነበሩ አቶ ግርማ የሺጥላ የአማራ ብሔራዊ ክልላዊ መንግስት የርዕሰ መስተዳድሩ የህዝብ ግንኙነትና አደረጃጀት አማካሪ፣ የተከበራችሁ ጥሪ ተደርጎላችሁ የተገኛችሁ የጥበብ ቤተሰቦች፣ ምሁራን፣ በባህር ዳር ዩኒቨርሲቲ እኔን ያስተማራችሁ ምሁራን እነ ዶክተር ዋልተንጉስ መኮንን፣ እነ ዶክተር ሞገስ ሚካኤል፣ እነ መሰረት መንክር እጩ ዶክተር፣ በባህር ዳር ዩኒቨርሲቲ ምሁራን፣ ከተለያዩ የመንግስት አካላት የመጣችሁ፣ ጥሪ አክባሪ ብላችሁ የተገኛችሁ የጥበብ ቤተሰቦች፣ የሞላለም የአማራ ባህል ኪነ ጥበብ ማዕከል ሰራተኞች ሁላችሁም የአማራ ለዛ ስነ ጥበባት መልእክትን እንዳደርግ ተፈቅዶልኝ እዚህ መድረክ ወጥቼ እንኳን ደህና መጣችሁ ለማለት እወዳለሁ። ሀገር የተገነባበት ቀለምና ውበት፣ ፍልስፍና፣ ረቂቅ አሻራዎች አሉት። ሞራል፣ ስነ መለኮት፣ የግብረ ገብነት ምልከታዎች የየዘመናቱ እሳቤዎች አራማጆች ነጸብራቆች ናቸው። በየዘመናቱ የሚገኙ ምሁራን፣ አንቂዎች፣ ጠቢባን፣ ሀሳባውያን፣ አሰላሳዮች ዘመኑን የዋጀ አመለካከት ለትውልድ ያጋቡ ዘንድ በባህልና ጥበብ የተገራና በማስተዋል የተቆራኘ ትውልድን መቅረጽ አማናዊ መንገዳቸው ሊሆን ይገባል። የአንድ ሀገር የፖለቲካ እሳቤ ከሕዝብ ፍላጎት ባህልና እሴት ጋር የማይጣረስ መልኩ የሚቀረጽ ከሆነ ሀሳቡ ጸንቶ ለረጅም ጊዜ የመቆየት እድል ይኖረዋል። የኢትዮጵያን እሴት ትህትና፣ የአብሮነት፣ የሀሳብ ልዕልና ለማስቀጠል ነጤ ሀሳብና ፕሮግራም ሳይሆን ሀገር በቀል እውቀት፣ ሀገር በቀል እሳቤ ላይ መስራት ያስፈልጋል። ባህል የአንድ ሕዝብ ከሌላው የሚለይበትን የአኗኗር ስርዓትን፣ የእምነትን፣ ትውፊትን፣ ገጽታን፣ በአጠቃላይ የሰው ልጅ ቁሳዊና መንፈሳዊ ሀብቶችን ያካትታል። የሰብአዊና ቁሳዊ ልማት መሰረት ነው። መነሻውን ባህል ላይ ያደረገ የትኛውም ልማት ዘለቄታዊ ብልጽግናን፣ ሰላምን፣ ብሔራዊ አንድነትን መፍጠር እንደሚችልም ይታመናል። የአማራ ሕዝብ እንግዲህ የአስተሳሰብ አብሮ የመኖር ጥግ፣ አብልቶ አጠጥቶ ይቅርታ እስከመጠየቅ ትህትና፣ የሰው ልጅ አብሮ የመኖር የመጨረሻው መዳኛ መሆኑን የሚያውቅ፣ እንደ ወይን የሚጣፍጥ ጠላ፣ እንደ ህብስት የሚያጠግብ ምግብ አዘጋጅቶ ካበላ ካጠጣና ካጠገበ በኋላ በመጨረሻ የጠመቀውን ጠላ በእጁ ይዞ ወንድሞቼ፣ ጠላዬ በቀጠነ፣ እንጀራዬ በሳሳ፣ ወጤ ባልጣመ ይቅርታ አድርጉልኝ ብሎ ይጠይቃል። ይህ የአብሮነት የወዳጅነት ጥግና ያስተሳሰብ ልዕልና ከእኛ ሀገር ውጭ የት ይገኛል? የሰው ልጅ ከምግብና ከመጠጥ ከስጋዊ ፋይዳ እንዲሁም ከሰው ሰራሽ ቁስ ከፍ አድርጎ ማየት ሰውነት። ይህ ትህትና አብሮ የመኖርና የመከባበር የሀሳብ ልዕልና አንተ ትብስ አንቺ ትብሽ ብሎ የሚኖር፣ ስለ ሀገር ዘብ የሚቆም አጉራሽ ተኳሽ አማኝ ሕዝብ ነው። ይህን የመሰለ ባህላዊ አኗኗር እሴት እያለን ዛሬ አብልተን ሳይሆን ተናግረን የምንናቆር ለምንድን ነው? ተቀራርበን ተከባብረን ተደማምጠን ችግሮቻችን መፍታት ስንችል ለመለያየት የምንጣደፍ ለምንድን ነው? በሀሳብ ልዕልና ማመን ፊተኞች ሆነን ሳለ ወደ ኋላ እያየን ወደፊት እንደሚነዳ አሽከርካሪ የምንሆንበት ለምንድን ነው? እንግዲህ ያለንበት ጊዜ ውሃ ሙላትን ይመስላል። ጥላቻ በተለያየ መልኩ ያናወዛቸው ሁሉ በአማራ ላይ ዘግናኝ ግፍ በመፈጸም አንድ መሆናቸው ከትናንት እስከ ዛሬ እያየን ነው። የሕዝባችን ሸክም ግን ማን ያቅልለት ብሎ መጠየቅ ያስፈልጋል። መንግስት እንደ መንግስት፣ ህዝብ እንደ ህዝብ መሆን አለበት። ቤተ እምነትም እንደ ቤተ እምነት፣ ወታደርም እንደ ድርሻው ሚናውን መወጣት ይገባዋል። ሀገርን ማሻገር በያዝነው ጊዜ ካልቻልን አጣብቂኝ ውስጥ እንደምንገባ በማየት በማስተዋል መራመድ፣ በመደማመጥ መነጋገር፣ የጥበብን መንገድ መጠቀም፣ በብልሃት መራመድ ጊዜው የሚጠይቀው ነው እንጂ ጥሩ ንግግር በመናገር ከህዝብ ጭብጨባ በመልቀም በርካሽ ተወዳጅነት ለፖለቲካ ግብ ማሳለጫነት መጠቀም ሀይ ሊባል የሚገባው ተግባር ነው። ህዝባችንን ስራና ሰራተኛን ማድነቅ እንጂ የመድረክ ላይ ጥሩ ተናጋሪ መሸለም አይገባውም። ከምንም ነገር በላይ አስተሳሰብ፣ አመለካከት፣ እይታዎቻችን በህሊናችን ጥግጋት የሚፈጥሩት ዓለም የሀገርና ትውልድ መጻኢ ዕጣ ፈንታዎችን የመወሰን አቅማቸው ከፍተኛ ነው። ሀገርና ትውልድን በብልሃት መቃኘት፣ ጥቂቱን በማድረግ ልምዳችን ውስጥ ግዙፉ ሸክማችንን ማቅለል የእኛ ዘመን ተግባር መሆን አለበት። እንግዲህ እኛም ከድባቴ ከቆየንበት በመውጣት በጥበብ ስለ ህዝባችን፣ ስለ ሀገር ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ሂስ መስጠትና ምሁራዊ አስተምህሮ በባህላዊ መሰረት ተቃኝቶ በዝለ ጥበባት በየወሩ እንዲደርስ እሱን ታሳቢ አድርገን ለመከወን የአማራ ለዛ ወርሃዊ መርሃ ግብር አሰናድተናል። የአማራ ክልል ሙሉ ዓለም ባህልና ኪነ ጥበባት ማዕከል ያሰናዳው ይህ የአማራ ለዛ እዝነ ጥበባት ስነ ግጥም፣ አነቃቂ ንግግሮች፣ ዲስኩር፣ ሙዚቃ፣ ባህላዊ ውዝዋዜና አጭር ቲያትር በታዋቂ ምሁራንና ከያንያን የሚደርሳችሁ ይሆናል። በያዝነው መጋቢት ወርም የህዳሴ ግድባችን ከተጀመረ 11ኛ ዓመታትን አስቆጥሯል። እሱንም አስመልክተን አባይ በወንዝነቱ ተገርቶ ወንዝም ሐይቅም ሊሆን ስራዎች እየተሰሩ በሚገኝበት በዚህ ጊዜ በቅርቡም ኃይል ማመንጨቱን ተከትሎ የእኛን ትውልድ በእጅጉ የሚያኮራና ያገኘናቸውና ድሎች በረከቶች በማሰብ የኢትዮጵያን የሉዓላዊነት መገለጫና ለሁለንተናዊ ብልጽግና መዳረሻ ፈርቀዳጅ የሆነው የታላቁ የህዳሴ ግድብን በማይናወጥ በምክንያታዊነት መርህ ጸንተን ከፍጻሜ እንዲደርስ የህዝባዊ ተሳትፎ እንዲቀጥል መነሳሳትን ለመፍጠርም በዛሬው መርሃ ግብራችን እናስበዋለን። ክቡራትና ክቡራን፣ ጠሪ አክባሪ ብላችሁ በአማራ ለዛ እዝነ ጥበባት የኪነ ጥበብ ምሽት ወይም መርሃ ግብር ስለተገኛችሁ እያመሰገንኩ ይህ የአማራ ባህልና ኪነ ጥበባት ሙሉ ዓለም ባህል ማዕከል እልፍኝ የአማራ ለዛን ትቋደሱ ዘንድ እየጋበዝኩኝ አመሰግናለሁ።